ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ያለሁላችሁ አልሐምዱሊላህ። ሰሞኑን እንዴት ነው? ብቅ ብቅ እያልኩ ነው አይደለ? ይልመድብኝ ኢንሻአላህ። ዋይፋይ እኮ ካለ ያው ከ social media ላይ አርቁም ብዙ ጊዜ እና ያው ግን የኔቱ ጉዳይ ነው ማለት ነው የሚያጠፋን። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ ሰሞኑን ይሄን 2 ቀን ማለት ነው net አለኝ አይደለ? Net ስላለኝ ወደ social media ዞር ዞር እላለሁኝ እና ብዬ ነበር። እና የሆነ ከኔ ጋር perfect የእሷ ሀያት ነው ባልልም ከኔ ሀያት ጋር ትንሽ ሀያቷ የሚመሳሰል ልጅ ታሪኳን አውርታ ያው በጣም እንደተጎዳችበትና የሁኔታውም እንደሚያሳዝን ስታወራ አይቼ ያንን ለእኔም እስኪ የኔም ህይወት ጋር በትንሹ ይመሳሰላል እና ያንን እስኪ ላወራቸው ብዬ ነው የመጣሁትና ያው ገጠመኙን ገጠመኝ ያነሳዋል ነው የሚባለው። ያው ልጅቱ በህይወቷ የገጠማት ነገር በስሱም ቢሆን እኔም ጋር ነበር ማለት ነው። እና አልሐምዱሊላህ እንደሷ ያን ያክል ስቃይ አልደረሰብኝም። ግን በትንሹ ልክ በቃ እሷ ያንን ታሪኳን ስሰማው ዩቲዩብ ገብቼ ሁሉንም አላየሁትም። በእርግጥ ፎቶዋን አስገባላችኋለሁ ልጅቱ ኢንሻአላህ edit ሳረግ ማለት ነው። ያው ላላያችሁ ደግሞ እንትን እደግመዋለሁ ማለት ነው በስሱ። ያው complete አላየሁትም፣ ጨርሻ አላየሁትም። ግን ያው የተቆራረጠውን አንድ ሶስት አራት ቪዲዮዎች ቲክቶክ ላይ አይቻለሁና አይቼ ልክ የእሷን ሳይ የኔ ህይወት ትዝ አለኝ ማለት ነው ያለፈው የልጅነቴ። እና አንዳንዴም ስሜቱን ሳስበው የእሷን እንደሷ በጊዜው እንደሷ ቢደርስብኝ እንዴት ከባድ እንደነበረ ነው። እኔ ግን ስላልደረሰብኝ ሀያቴን ዞር ብዬ ሳየው አዝናንቶኛል ማለት ነው። ያኔ ያስቃል። እናንተም እንደምትዝናኑበት ተስፋ አደርጋለሁ። ምን ገጠመኝ መሰላችሁ? ያው እሷ ጋር መሳስለዋ እሷ ልጅቷ ያለችው ምንድን ነው፣ ከ13 ዓመቴ እስከ 18 ዓመቴ ሶስት ባል አግብቼ ፈትቻለሁ፣ በአንደኛውም ደስተኛ አልነበርኩም አለች ማለት አለች ልጅቷ። እና እድሜዋም ስላልነበር ጊዜውም ስላልነበር ነው ማለት ነው። እንደዚህ አንደኛ ጊዜው አይደለም፣ ሁለተኛ ደግሞ ፍላጎቷም ስላልሆነ ነው ማለት ነው። እንደዛ ሲደርስባት የነበረው ማለት ነው። እና ልክ እንደሷ እኔም ጊዜው ያልሆነ ነገር በዛ ላይ ፍላጎት ያልሆነ ነገር ያው በስሱ አጋጥሞኝ ነበር ማለት ነው። እና ትንሹኝ እያለ ነበር እኔ የታጨሁት። ያው የምታውቁ ታውቃላችሁ፣ ያው ሀገሬ ልጆች የሆናችሁ specially ታውቃላችሁ። እና ለእጮኛ የተሰጠሁት ትንሹኝ ነው። እንግዲህ ቤተሰብ ታውቃላችሁ፣ ክፋት አስበው ሳይሆን ያው ሲወርስ ሲዋረስ ሲወርድ ሲዋረድ ይዘውት የመጡት ከባህል የተለመደ ለሴት ልጅ ጥሩ ነገር ተብሎ የታሰበ ነው። እንግዲህ ትዳር በወቅቱ ማግባት በእነሱ ሂሳብ ማለት ነው። ያን አስበው ነው እንጂ ማንም ሰው ለልጁ ክፋት አስቦ አይደለም። ልጅቱ አሁን ራሱ እንደተናገረችው ካያችሁ እናቴ ናት ሶስት ጊዜም ደግሳ ያዳረችኝ እና ያው ድግስ ሲባል ያደክማል እና ብዙ ደክመው እናቷ ያው ለእሷ የተሻለ ነው በሚል ማለት ነው። ለእሷ ግን ጊዜውም ሰዓቱ ጊዜውም ፍላጎቷም ስላልነበረ ጊዜውን ጠብቆ ያልመጣ ነገር ስለነበረ እሷን ጎድቷታል still ማለት ነው። እና እኔ ግን ያው ትንሽ ሀያቴ ላይ ቢመጣም ስላልተፈጸመብኝ ለእኔ አሁን ላይ ያው ፈገግ አድርጎኛል። ፈገግ ትሉበታላችሁ ማለት ነው። እና ትንሽ ነው የታጨሁት። እኔ እንጃ እንደው ወላሂ ስንተኛ ክፍል እንደሆንኩኝ አላስታውስም። እርክብክብ የተባለው ማለት ነው። ለምናችሁ እርክብክብ ታውቃላችሁ? በሀገር ቤታ ያው ልጅህን ለልጅ ይባላል መጀመሪያ ላይ እና ያ ተብሎ ያው የእሱ ጮኛ ናት ተብዬ 3 ዓመት ይሁን ቆየሁኝ ቀለበት ሳይደረግ ማለት ነው። ከዛ የኔ ፍላጎት ልክ እንዳለችው ልጅቷ ሂሳብ አይገባም። ማንም የጠየቀኝ የለም። ሲያወሩ ነው የሰማሁት እና ማንም የጠየቀኝ የለም። እንዲያው እነሱ ናቸው ሲያወሩ የሰማሁት እንዴት ታጨሁ ምናምን። እኔ ቁጣ ያኮርፋለሁ ምናምን አልኳቸው። ልክ በ3 ዓመቴ ወደ አምስተኛ ክፍል ስገባ መሰለኝ ባልሳሳት፣ አምስተኛ ክፍል ወደ አምስት ልገባ አካባቢ ተደገሰ። ቅቤ ቅቤ ታውቃላችሁ እንግዲህ የምታውቁ ሀገሮች ወዲህ ታውቃላችሁ፣ ለማያውቁት ነው እያወራ ያለሁት። እና ከደገሰ ያ ሁላ ሲሆን እኔ ድግሱ ላይ የተሳተፈውን ሰው ሁላ ጥላቻ ያኔን መመክረኝ የለም ብያችኋለሁ። ዝም ብለው ስራቸውን የሚሰሩት እና ጥላቻ የድግሱ ላይ የተሳተፈውን ማለት ነው። ይገርማችኋል። በዛ በልጅ አእምሮ ለዛ ስራ የተባበሩትን እስቲል እጠላለሁ፣ እኔን ደግሞ ያገዙኝን እስቲል እወዳለሁ ብላችሁ አታምኑም። ወላሂ ነው የምላችሁ። እና ቅቤ ይነጠራል እንደ ጉድ። ልታነጥር የመጣ የሆነ አክስቴን የአባቴ የት ናት እስካሁን እቀየማታለሁ። አልጠላትም፣ ግን አስቀይማኛለች ማለት ነው። ለምን ተባበረ ለድግሱ ብዬ ማለት ነው። እና አንዲት አክስቴ ያለኝ ደግሞ በጣም ወዳታለሁ እስካሁን ማለት ነው። እሷም የአባቴ እህት ነች። እሷ ደግሞ አብሽሪ ምን አሻሽ ነገ ጧት ትልቅ ስኮኒ ትልቅ ትምህርት ቤት ስትደርሽ ወረቀትሽን ጽፈሽ ትሰጪው የለ እንዴ ምን አስጨነቀሽ ትለኛለች። እቤት አልገባም እላለሁ፣ አኮርፋለሁ፣ ከብት በምጠብቅበት ትምህርት ቤት አለቅሳለሁ። ይሄ ሁላ ነበር እኔ ጋ። እና ከዛ እንደምንም ታይ ታይ ተብዬ አባትሽን ታሰድቢያለሽ ምናምን ተብዬ ቅቤ ቀቢ ተደረገ ተደግሶ ቅቤ እንደውሃ ተቀርቶ ማለት ነው። የምታውቁ ታውቃላችሁ እዚያ ያላችሁ። እና ከደግሶ ያሁላ ድግስ ቅቤ ቀቢ ተባለ። ቀለበት አልገዛም አባቴ ልጅ ናት ቀለበት አታረግም፣ የጆሮ ያርግላት ተባለ። የጆሮ ወርቅ ተደረገልኝ። የጆሮ ወርቅ ተደረገልኝ። ከዛን ልብስ ጣቃ እና ውስጥ ቀሚስ እንደዚህ ይዘው መጡ። ያው እንደ ባህሉ ማለት ነው። ያ ሆኖ ያ ሲሆን ሁላ እኔ ምንም ደስታ ያለኝ አመናችሁ መለመናችሁ ልጅ ነን እንግዲህ በዛ ሰዓት ብልጭ ነገር እኮ ያታልላል። እኔ ወርቁን እሁድ እሁድ አርገው ሊሄዱ ሰኞ ትምህርት ቤት አልሄድኩም። ማክሰኞ ትምህርት ቤት ስሄድ አወለቅኩት ጣልኩ። ከዛ በኋላ አልለብስም አልኩ። ትልቅ እህቴን ልበሽ አልኳት። እሷ ስትለብሰው ቆየች። ጣቃውን የጥላቻ ወላሂ ነው የምላችሁ። ልጁ እኮ ችግር ኑሮበት ምናምን አይደለም፣ ከማንም አንሶ መጥፎ ሰው ሆኖ ምናምን አይደለም። ግን ጊዜው ስላልነበር ነው ይሁላ እንደዛ ይሁን ካለሁት እንጂ ፈልገን እያገባን አይደለ። አሁንማ እድሜያችን ሲደርስ እንኳን ፈልገው የሚድረና አግኝተን ማለት ነው። ግን ጊዜው አለመሆኑ ነው ይሄን ሁላ የምነግራቸው የልጅ ነገር ማለት ነው። ያለ ጊዜው ስለመጣ ነው ነገሩ ይሄ ሁላ የሆነው። ከዛ አንዲት ሊያሞኘ ውስጥ ቀሚሱ ብቻ አይታይም በሚል ውስጥ ቀሚስቱ ለብሻታለሁ አስታውሳለሁ። ብዙ ጊዜ ጣቃውን እናቴ አሰፍታ ለበሰችው ማለት ነው። አልለብስም ብዬ ወርቁንም sister ስታረግ ስታረግ ደሴ ትማር ነበር በጊዜውና ተከራየችበት ቤት ሸዋር ለውስጥ አውልቄው መስኮት ላይ እንዳረኩት ሌባ ወሰደው አለኝ። ወሰደው በቃ ተከሳስሮ ቀረ ማለት ነው። እና በቃ እሷ አይሆን ኧረ ተይ እንዲህ አድርጎ ምናምን ስትለኝ እሱ ለእኛ ኸይር እየዋለ ምናምን ትለኛለች። ምን አገባኝ ታዲያ አንቺ አታገቢውም። እኔ በቃ ያሁላ ሲሆን በጥላቻ ውስጥ ነኝ በቃ ምክንያቱም ያለ ጊዜው ስለመጣ ማለት ነው። ጊዜው ጊዜ ያልሆነ ነገር ሁሉም አለ አይደለ፣ በጊዜው ነው የሚያስፈልጋችሁ። እና ያቺ ልጅቷ እንደዛ ሆና ሳይ በቃ ይሄ ታሪኬ ትዝ አለኝ ማለት ነው።
ወላሂ ከጥላቻ ያበዛ በቃ ምን እላለሁ መሰላችሁ? ተኛና አለቅሳለሁ። ወላሂ መከዳ ይርሳል በለቅስ። አሁን ነው ያወራሁት። በእርግጥ ለቅርብ ጓደኞቹ ምናምን አወራችኋለሁ እንዴት እንደነበረ ማለት ነው። ከዚያ አለቅሳለሁ። በቃ ምን እላለሁ፣ እናቴ ጋር ነው የምተኛው እኔ ትልቅ እስከሆንኩ ድረስ ማለት ነው። እና አሁን ከእናቴ የተለየ ይችላል አሁን ከእናቴ የተለየ ይችላል ነው በቃ ይሄ ይመጣብኛል ማለት ነው። አለቅሳለሁ። ከዛ እንደ መፍትሄ ያየሁት ደግሞ ምን አለ፣ ዱአ አደርጋለሁ። በሞተ ጮኛ ነው እኮ እንግዲህ ዘመዶች ሆናችሁ የሀገር እድል ሰምታችሁ ልነግሩት ትችላላችሁ። ሰው በጊዜው ሌላ ነገር ሊል ይችላል። ያንን ጥላቻ ያው ዞሮ ዞሮ አላገባሁትም። ጥላቻ ከስር ጀምሮ አደገ፣ በዛው እንድንለያይ ሆነ ማለት ነው። ቤተሰብ መክሮ ከዛ ያው ግን እናንተ የሀገሮች ልጆች ሌላ ነገር ልትሰሙ ትችላላችሁ። ብዙ ነገር ይባላል ታውቃላችሁ። እንግዲህ እና እኔ የእነሱን የማህበረሰቡን በጊዜው ያሉትን እናንተም የሰማችሁትን እኔ አያገባኝም። እንደዛ መፈረጅ ትችላላችሁ የምታውቁ ማለት ነው። እኔ ጋር የነበረውን ትክክለኛ reaction ነው እየነገርኳችሁ የነበረው። እኔ ጋር የነበረው ስሜት ይሄ እንደነበረ ነው እየነገርኳችሁ ያለሁት እንጂ እናንተ የሰማችሁት ሌላ ሊሆን ይችላል። በማህበረሰቡ በጊዜው በነበረ በጊዜው ማለት ነው ሰው እያወራው ሌላ ሊሆን ይችላል። እኔ እሱን አያገባኝም። ግን እኔ ጋር የነበረውን ትክክለኛ ስሜት ነው እያወራችሁ ያለሁት እና እኔ መዋሸት እኔ የሚያስጨንቀኝ የለም። ምን ያስዋሸኛል? በጊዜውም ተብሏል እንኳን አሁን ላይ ማለት ነው። አይገርመኝም። ያው ግን ልታውቀው የሚገባው ነገር የእኔ ስሜት ይሄ ነበረ፣ አሁን የማወራችሁ ማለት ነው። አልሙሂም መፍትሄ መስሎኝ በሞተ እያልኩላ ዱአ አረግ ነበር እላችኋለሁ። እና ትዝ ሲለኝ እስቃለሁ። ሱብሃነከ ያ ረብ፣ ለካ ሁሉም በጊዜው ነው የሚያስፈልገውና አሁን እድሜያችን ሲደርስ ይኸው እንኳንስ ሰው አንጥቶ ድሮን ይኸው ፈልገን እያገባን ነው ማለት ነው። እና ያው ቤተሰቦቻችንም አንፈርድባቸውም። ሀቂቃ ለእኛ ያዘኑት ነገር ነው እንጂ ለእኛ ክፋት አስበው ምናምን አይደለም። አሁን ያቺ ልጅቷ እንደዛ ስታላ እያለቀሰች ስትናገር ምናምን ተረድኋት ማለት ነው። ገባችሁ? ጊዜው ያልሆነ ሰዓት ላይ ያው ስለተፈጸሙባት ይገርማችኋል። መጥፎ ነው ይሄ ነገር። አንድ ጓደኛ ያለች still ጓደኛ አይደለችም፣ ያው በእድሜ አንጻር ማለት ነው። ግን በጣም best ጓደኛ ስታወራ እሷም ብዙ ጊዜ ተድራለች። ሁለቴ ተድራ እንዲሁ በዱላ በዱላ ተድራ ከሁለቱም ደግሞ እንዳጋጣሚ ወልዳለች ማለት ነው። እና እስካሁን ወንድ ትጠላለች። ወላሂ ነው የምላችሁ። እና መጥፎ ነው ጊዜ ያልሆነ ነገር ጊዜውን ሳይጠብቅ ከመጣ አስቸጋሪ ነው። የሆነ የአእምሮ ጠባሳ ያን ነገር ጊዜው እንኳን ደርሶ እንዳትፈልጉ ነው የሚያደርጋችሁ። እና ያው እንግዲህ ቤተሰቦቻችን አሁን ላይ እንኳን ተምረዋል። እንደ ድሮ የሚያደርግ የለም ያለ አይመስለኝም። አሁን በገጠሩ ራሱ እንደው አንዳንድ ሰምቻለሁ። አሁን ራሱ በቅርብ አለ። በእርግጥ ያው ልጆቹ ግን ይጠፋሉ እንጂ እንደኛ እጅ አይሰጡም ማለት ነው። አሁን ከተማ ላይ ዘመድ የሌለው ምናምን ስለሌለ ይጠፋሉ ምናምን እንጂ እጅ ሰጥተው እንደኛ እንዳረጉ ያርጉን አይሉም። እኛ ሀገርም ስለማናውቀው በቃ ከባድ ነበር በእኛ ትንሽ። አሁን ላይ ግን ቀላል ነው ማለት ነው። ሁሉም ቦታ ያው ስልጣኔ የሚባለው ነገር ስለደረሰ አይቸገሩም ለመገደድ እንኳ ቢሞከሩ ማለት ነው። እና በእኛ ግን እንደዚህ ነበር እላችኋለሁኝ። ወይም ሁሉም ጊዜውን ጠብቆ ሲመጣ ነው ደስ የሚለው ልላችሁ ነው። ቤተሰቦቻችሁን አስተምሩ እዚህ ውስጥ ያሉ ካሉ እናንተም እንግዲህ እናንተም ገጠመኝ ይኖራል በዚህ ዙሪያ ካላችሁ comment ላይ ያስቀምጡልኝ፣ እንዝናናበታለን ማለት ነው። እና በቃ ይሄን ላውራላችሁ ብዬ ነው ዛሬ የመጣሁት እላችኋለሁኝ። በተረፈ አብሽሩ፣ በያላችሁበት መልካም የስራ ዘመን እያቃሰኩኝ እንግዲህ አየር ከሱዳን እየሳብኩ ምናምን አወራኋችሁ። አየሩ ሙቀት ነው ያው ስለሚሞቅ ትንሽ የተቸገርኩ ነው ማለት ነው። ስለተሸፈንኩ ለዛ ነው ይህን ያክል ከለፈለፍኩባችሁ። ሰላም ሁኑልኝ በያላችሁበት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።